ክቡር አቶ ታገሰ ጫፎ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ አደን ፋራህ የብልጽግና ምክትል ፕሬዝዳንት፣ ክቡር አቶ አወል አርባ የአፋር ክልላዊ መንግስት ርዕሰ መስተዳድር፣ ክቡር ዶክተር ግርማ የግብርና ሚኒስትር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ አንደኛውን ምዕራፍ በተሟላ ድል አጠናቀን ሁለተኛውን ምዕራፍ እጅግ ወሳኝ የሆነ ስራ ለመጀመር በአፋር እንዲህ ውብ በሆነ ቦታ ለመገናኘት ስላበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አንደኛው አረንጓዴ አሻራ ተጀምሮ እስካለቀበት ጊዜ ድረስ ከፊል ወንድሞቻችን በሙሉ ልብ ከኛ ጋር ያልተሳተፉበት፣ በየመድረኩም ማናያቸው ነበር። ዛሬ አቶ ጌታቸው ረዳም ከኛ ጋር ስላለ በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። አቶ ጌታቸው ረዳ መገኘቱ ብቻ ሳይሆን ከሁሉ በላይ፣ ከሁሉ ክልል በላይ ለትግራይ ክልል አረንጓዴ አሻራ ወሳኝ ስራ ስለሆነ ተረባርበን እነዛን ገላጣ ተራሮች ወደ ምድረገነት የመቀየር መሻት ህልሞቻችንን ለማሳካት መሰባሰቡ፣ መተባበሩ በእጅጉ አስፈላጊ ስለሆነ ኢትዮጵያን ማልበስ ስንል ከሰሜን እስከ ምዕራብ፣ ከምስራቅ እስከ ደቡብ መላው የሀገራችንን ቅጥር ስለሆነ የሚጎል ካለ የተሟላ ስለማይሆን እዛ አካባቢ ባለፉት ዓመታት የተጓደሉ ጉዳዮች ካሉ በዚህ ዙር ለማካካስ በጋራ በትብብር የምንሰራ መሆኑን ከወዲሁ እየገለጽኩ፣ በዚህ ዓመት የምንጀምረው የሁለተኛው ዙር የመጀመሪያው ዓመት የአረንጓዴ አሻራ መርሃ ግብር መሪ ቃል ነገን ዛሬ እንትከል ይላል። ነገን ዛሬ እንትከል ማለት በዚህ ስፍራ እንደምታዩት ይህ ውብ የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ለዓይን ይማርካል፣ ፍሬው ይበላል፣ ከዚያም አልፎ ልክ እንደ ቤት ያገለግላል። ይሄንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ የተውልን፣ እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው፣ ብር በባንክ አስቀምጠው፣ ቅሪት አኑረው፣ ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን ወይም ስራ የሌላቸው ወጣቶች ሳንከፋፈል በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና green የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል። ባለፉት 4 ዓመታት 20 ቢሊዮን ችግኝ ለመትከል አስበን አቅደን 25 ቢሊዮን ችግኝ ተክለናል። በዚህኛውም በሚቀጥሉት 4 ዓመታት የዚህን ክረምት ጨምሮ ተጨማሪ 25 ቢሊዮን ችግኝ በመትከል በድምሩ ከዓለም አንደኛው የ afforestation ፕሮጀክት 50 ቢሊዮን ችግኝ የመትከል ስራ ይሆናል። ከዓለም በድህነት፣ ከዓለም በችግር፣ ከዓለም በድርቅ የታወቅንባቸው ብዙ negative እውቅና ያገኘንባቸው ጉዳዮች ያሉ ቢሆንም ቢያንስ 50 ቢሊዮን ችግኝ በመትከል በዓለም የመጀመሪያው ከባቢን የመጠበቅ አኩሪ ተግባር ሰራተኞች ስለሆን እኔም እናንተም እንኳን ደስ ያለን ለዚህ እድል ለዚህ ክብር ስላበቃን፣ ይሄን በታማኝነት የምንፈጽም ለመሆን ደግሞ እንዲያበቃን እመኛለሁ። ዘንድሮ የምንጀምረው ሁለተኛው ዙር ከዚህ ቀደም ከተከልናቸው የሚለየው በብዛት ብቻ ሳይሆን ጥራት ላይ ያተኮረ መሆኑ ነው። ፍራፍሬ ላይ ባለፉት 2-3 ዓመታት በተለይም ማንጎ፣ ሙዝ፣ ፓፓያ ሻል ያለ፣ አቮካዶን ጨምሮ ሻል ያለ ውጤት አስመዝግበናል። በዚህኛው 4 ዓመት ማተኮር ያለብን መንደሪን፣ ጊሽጣ፣ ኮክ፣ ከሁሉ በላይ ደግሞ apple ማስፋፋት ይኖርብናል። Apple በወይና ደጋና ደጋ ከፍተኛ ቦታዎች ላይ በስፋት ሊመረት ይችላል። የኛ ከፍተኛ ቦታዎች ደግሞ እንደምታውቁት ለምግብነት የሚውል ዛፍ የላቸውም። አዲስ አበባና ዙሪያውን ጨምሮ aggressively መትከል ያለብን አንዱ የፍራፍሬ ዝርያ apple ይሆናል። Apple በሀገር ውስጥም በእጅጉ ያስፈልጋል፣ ከሀገር ውጭም በእጅጉ ያስፈልጋል። እነዚህ ፍራፍሬዎች በምግብ ራስን ለመቻል ያለንን መሻት ለመከወን የሚያግዙ ስለሆነ እየተከልን እግረ መንገድ የምግብ ፍላጎቶቻችንን ለመመለስ የሚያስችል ስራ እንሰራለን። ሁለተኛው ትኩረት የሚሆነው ሀገር በቀል ዛፍ ነው። የምንተክላቸው ዛፎች ከኛው ጋር የተፈጠሩ፣ ከኛው ጋር የሚኖሩ፣ የሚገጥሙንን መከራም የሚቋቋሙ እንዲሆኑ በአብዛኛው ሀገር በቀል እንዲሆኑ ይመከራል። በጥራት ላይ ስናተኩር፣ ምግብና ሀገር በቀል ላይ ካተኮርን ካለምንም ጥርጥር ልጆቻችን ተመራምረው በርከት ያለ መድኃኒት ከዚያ ውስጥ ሊያገኙ ይችላሉ። ጥራትን መሰረት ያደረገ 50 ቢሊዮን ችግኝ ኢትዮጵያ ላይ እስከሚቀጥለው ምርጫ ይህ መንግስት ማሳካት ከቻለ አንድ በዘመን መካከል የማይናወጥ አሻራ አስቀመጥን ማለት ነው። ይህንን በከፍተኛ የኃላፊነት ስሜት መምራት ስለሚያስፈልግ የሃይማኖት አባቶች፣ መምህራን፣ ተማሪዎች፣ ሙሽሮች፣ ምናልባት ከቤተሰብ የጎደለባችሁ ሀዘንተኞች እንኳ ሳትቀሩ ሁሉም ኢትዮጵያዊ በያለበት ስፍራ ይህንን ተግባር በመፈጸም ለልጆቹ አንድ የሚጨበጥ ነገር የመተውን ስራ እንዲማር፣ እንዲያስተምር፣ እንዲያደርግ ማድረግንም የህይወቱ አካልና ልምምድ እንዲያደርግ እዚህ ያላችሁ ኃላፊዎች፣ መላው የኢትዮጵያ ሕዝብ በከፍተኛ የኃላፊነት ስሜት እንድንከውን አደራ ልላችሁ ፈልጋለሁ። ዛሬ የምንጀምረው ተከላ በየቀኑ እስከ መስከረም የሚከናወን ይሆናል። በጥራት እንተክላለን፣ በጥንቃቄ እንተክላለን። የመብቀል ሬቱንም ዘንድሮ አምና አቻምና ከነበረው ሻል እንዲል እናደርጋለን። ይህ የዝናብ መጠን ይጨምራል፣ የአየር ጸባይ ያረጋጋል፣ የምግብ ፍላጎታችንን በስፋት ለመመለስ ያግዛል። እንደዚህ አይነት መልካም ተግባር ላይ የሚሳተፉ ዜጎች በሙሉ ክብር ሊሰማቸው ይገባል። ከምናጠፋው በርካታ ጊዜ ውስጥ ውስኑን ቀንሰን ኢትዮጵያን በማልበስ ነገን ዛሬ እንድንተክል ሁላችሁንም በታላቅ ትህትና እጠይቃለሁ። መልካም ጅማሮ፣ ያማረ ፍጻሜ ይሁንልን። አመሰግናለሁ።